መሰረተ ድንጋይ ሲጣል ጀምሮ እናውቀዋለን እና በጣም በጉጉት ስንጠብቅ የነበረው ስለሆነ አሁን ደግሞ ምርቃቱን በጉጉት እየጠበቅነው ነው።
ህዳሴ ግድብ ለመስራት በኢትዮጵያ ሕዝብና ኢትዮጵያ ያሳየውን ቁርጠኝነትና አንድነት በጣም የሚበረታታ ነው። የህዳሴ ግድብ ሊመረቅ ምርቃት ሁሉም ኢትዮጵያዎች በጉጉት የሚጠበቅ ስለሆነ ሊደነቅ የሚገባ ነው። ቦንዱም እየቆረጥኩ ነበረ። ደግሞ ከደሞዜም አንድ ሁለት ሶስት ጊዜም ቆርጫለሁ።
እንግዲህ የኢትዮጵያ ሕዝብ በህብረት መስራት የተለመደ ነው። እንግዲህ በጦርነቱ ወቅት በነበሩ በድሮ ዘመኖች በአድዋም አካባቢ ተተባብረን ነው ጠላትን የመለስ ነው። አሁንም በዚህ ስርዓቶች በልማት ላይ ያለው ተሳትፎ፣ የህብረተሰቡ ተሳትፎ አቅጣጫ ካሳዩት ይህ ህዝብ በደንብ እንደሚሰራና ብዙ ስራዎች እንደሚሰራ።
አንድነት፣ የሀገራዊ ስሜት በጣም በሚገርም ሁኔታ ያየንበት ግድብ ነው። ስለዚህ በጣም ኩራት ይሰማናል። ይህን ግድብ በዚህ ደረጃ ላይ ደርሷል መባሉ ራሱ በጣም የሚገርም ነው። የሁሉም ሰው ጥረት አለበት።
አባይ ግድብ ላይ ያሳየነው ይቻላል መንፈስ ለወደፊቱ የማይቻል እንደሌለ ነው ያሳየነውና ይሰራል ወይም ይቻላል ካለ እንደሚሰራ እንደሚቻል ያሳየንበት ቁርጠኛ ግድብ ስለሆነ ይቻላል መንፈስ ወደፊት ምንም የማይገደብ እንትን የሌለ ነው ያየ ነው።
እኛ ኢትዮጵያውያን የሚጠበቀው ነገር በግልጽ ግልጽ ነው። ስለዚህ አንድነት ነው የሚጠበቅብን። አንድ ሆነን በአንድ አጀንዳ፣ ልማታዊ አጀንዳ ይዘን ነው አብረን መስራት ያለብን።
Waa soo dhaweynaynaa, waayo waa in Afrika oo dhan la gaarsiiyaa.
የህዳሴው ግድብ በመጠናቀቁ በእውነት ደስ ብሎኛል። ጠቅላይ ሚኒስትሩን ላመሰግን እፈልጋለሁ። የግድቡ መጠናቀቅ ለእኛ ብቻ ሳይሆን ለመላው አፍሪካውያን የመቻል ምልክት ነው።
ያው ብዙ የህዳሴ ግድቡን ሊያስቆሙ የሚችሉ ነገሮች ነበሩ። እነዛን challenge ኦች ኢትዮጵያ survive አድርጋ አሁን ላይ ለእንደዚህ አይነት ድል ስለበቃች በጣም ደስ ብሎኛል። እንደ ኢትዮጵያዊነቴ ግድቡ ያው እንዳልኩ የኢትዮጵያ ህልውና ነው ብያለሁ። እኔ ደግሞ ኢትዮጵያዊ ነኝ። ስለዚህ ለእኔም ህልውና ነው ብዬ አስባለሁ።
አባይ waxa weeyaan waa hantida dalkeena weeyaan።
ግድቡ የሀገራችን ሀብት ነው። በግልም እኔ የምኮራበት ሀብቴ ነው። ነገ የኤሌክትሪክ ኃይል የሚሰጠኝ ብዙ ብዙ ጥቅም ያለው ሀብቴ ነው።
አባይ dhammaadkiisa waanu ku faraxsannahay።
ፈጣሪ ምስጋና ይግባውና የህዳሴ ግድቡ በመጠናቀቁ ደስ ብሎኛል። በዚህ አጋጣሚ ጠቅላይ ሚኒስትሩን ማመስገን እፈልጋለሁ።
አባይ waa hantideennii weeyaan።
የህዳሴ ግድብ በብዙ ውጣ ውረድ ውስጥ የጨረስነው ግድብ ነው። ይህ የኢትዮጵያውያን ኩራትና ሀብት የሆነው የኤሌክትሪክ ኃይል ማመንጫ ግድብ መጠናቀቁ ደስ የሚያሰኝ ነው።
ሁሉም ኢትዮጵያዊነትን ሲያሳይ ነበር የነበረው። ያው ኢትዮጵያዊነት ማለት አንድነት ነው። አንድነታችንን ደግሞ በዚህ ህዳሴ ግድብ አይተነዋል። በጣም ደስ ይላል።
እንደ ኢትዮጵያዊ ለእኔ ክብር ነው። በቃ ጀግንነት ነው። አንድነታችን የኢትዮጵያ ህብረ ብሔራዊነታችን ያሳየንበት ትልቁ ሞገስ አንድነት ክብራችን ብዬ ነው የወሰድኩት።
ህዳሴ ግድብ ማለት ሁለተኛ አድዋችን ነው። በዘመናችን ይሄ ትውልድ ያሸነፈው ለእኛ የዘመናችን ትልቅ ታሪክ ነው፣ ትልቅ ድል ነው።
አንድ ታሪኩን የደገምንበት፣ ሁለተኛ ደግሞ ሌሎቹ ደግሞ አስተማሪ የሆነ አንድነትን የሚያስተምር፣ ከዚያም ደግሞ አንድ የሆነ ደግሞ ብዙ መስራት እንደምንችል ያሳየ ፕሮጀክት ነው። ስለዚህ ይሄ ደግሞ ትልቅ ደግሞ ለወደፊት ለመስራት ደግሞ የኛ አንድነት ምን ያህል ኃይል እንደሆነ የሚያሳይ ስራ ነው የሰራ ነውና እጅግ ደስ ብሎኛል።
ያን ሁሉ አሸንፈን ኢትዮጵያ አንድና አንድ ሆኖ ይሄን ሰርቶ በመጨረሱ በማለቁ በጣም ደስ ይለኛል።
አባይ ለእኔ መኩሪያዬ ሀብቴ ነው። የኢትዮጵያውያን በድርሻዬም እንደ ግለሰብ የምንኮራበት አንዱ አንጡራ ሀብት ብዬ እንደ ግል ንብረቴ የምቆጥረው መኩሪያ ንብረታችን ነው አባይ ማለት።
አባይ ግድብ ለእኔ ኩራቴ ነው፣ የኑሬ መገለጫ ነው። አባይ ግድብ በመገደቡ ደስተኛ ነኝ።
አባይ ለእኔ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ትልቅ ትልቅ ነገርና የሀገር ኩራት እንደሆነ ይሰማኛል።
ለእኛ ለታዳጊዎችና ለተማሪዎች ደግሞ ተስፋችን ነው። ለነገ ነገ ወዲያ የስራ ዘርፍ የምናገኝበት ሲሆን በትምህርት ዓለሙም በምኑም በቃ የምናውቀው ነው፣ ኩራታችን ነው።
አባይ መጀመሪያ መሰረት ድንጋዩ ተጀምሮ ወደ ስራ ሲገባ ጀምሮ በግሌ ቦንድ በመግዛት
ኢትዮጵያ ውስጥ ያለ ብሔር ብሔረሰብ በዘር፣ በቋንቋ፣ በሃይማኖት ሳይለያይ በትልቅ ስሜትና ደስታ ሳይኖረው ያለውን እያወጣ ግድቡን ለማስጨረስ ሁሉም ሲረባረብ እንደነበረ አስታውሳለሁ።
አባይ ግድብ መገደቡ በጣም ትልቅ ደስተኛ ነኝ ብያለሁ። አሁንም በጢስና በእንጨት በምድጃ ነው ስንጋግር ስንኖር የነበርን፣ አይናችንን እየጠፋ ጢሱና የኩበት ያውም የኩበት የገለባ እያደረገ፣ አሁን ግን አባይ ግድብ በመሰራቱ ለኛ ትልቅ ራዕይ ነው ብዬ ተስፋ አደርጋለሁ። መብራት በየቦታው በኢትዮጵያ ምድር በሙሉ በተሰራጨ ጊዜ እኛ በኤሌክትሪክ በስቶፕ እንጠቀማለን።
እኛ አባይ ግድብ ማለት ለእኛ ኩራታችን ነው፣ ከምንም በላይ ቅርሳችን ነው። እሱንን ደግሞ ተንከባክበን መያዝ አለብን።
በአባይ ግድብ ተምረን የሌሎችን እንደዚህ በአንድነት ብሔር ብሔር ሳይከፋፈል አንድ ሆነን ኢትዮጵያ ውስጥ ያለውን ሌላውን እንድንሰራ ጥሪ ያቀርባለሁ።